ልጅህን ወደ መድረሳ ስትልከው እንዲህ በለው፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዕውቀት የሚገኝበትን መንገድ የጀመረ ሰው አላህ ወደ ጀነት ያለውን መንገድ ያገራለታል ብለዋል። ሶሒሕ ሙስሊም 2699። ለልጅህ ፈገግ ስትልለት እንዲህ በለው፣ ፈገግ የምልልህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በወንድምህ ፊት ፈገግ ማለት ሰደቃ ነው ስላሉ ነው። ሶሒሑል ጃሚዕ 2908። ልጅህን ጎበዝ ስትለውና ስታወድሰው እንዲህ በለው፣ እኔ ያወደስኩህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መልካም ንግግር ሰደቃ ነው ስላሉ ነው። ሶሒህ ኢብኑ ሒባን 472። ልጅህ ትልቅ ዓሊም እንዲሆንና የመልእክተኛው ዓለይሂ ሰላቱ ወሰላም የልብ አፍቃሪ እንዲሆን ትፈልጋለህ። እንግዲያውስ ልጅህን እንደሚከተሉ አሳድገው። ሼኽ ሙሐመድ ባዝሙን እንዲህ ይላሉ። ልጅህን ማለዳ ጸጉሩን ስታበጥርለት ጸጉርህን የማበጥርልህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጸጉር ያለው ሰው ይንከባከበው ስላሉ ነው በለው። ሶሒሑል ጃሚዕ 6493። ልጅህን ሽቶ ስትቀባው እንዲህ በለው፣ ይህንን የማደርገው የአላህ መልእክተኛን ዓለይሂ ሰላቱ ወሰላም ተግባር ተከትዬ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ከዱንያችሁ ሁለት ነገር እኔ ዘንድ ተወዷል፣ ሽቶና ሴት ልጅ። የዓይኔ ማረፊያ ደግሞ ሰላት ላይ ሆኗል። ተኽሪጅ ሚሽካተል መሳቢህ 5189።